እናታችንን ኢትዮጵያን ይባርክልን። በጣም ነው ሀገሬን የምወደው። በቀን በቀን ነው የኢትዮጵያ ዘፈን የምሰማው። ኢትዮጵያ የተባለ ቋንቋው ራሱ አማርኛ ሁሉ ነው። እናቴ ሀገሬ የምር በጣም ነው ኢትዮጵያን የምወድ። ሰላም እግዚአብሔር ሰላም እግዚአብሔር በሰላም ሀገር የሚጠብቅልኝ።
የተወዳጁ አርቲስት በሰሞኑ ፎቶና ቪዲዮቿ በ social media ሲዘዋወሩ ነበር። በዚህም ወዳጅ ነን የሚሉ ምላሽ ሰጥተውበታል። እናስደምጣችኋለን። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ጂጂን የሚወዳት የሚቆረቆርላት ሁሉ ማወቅ ያለበት ዮሐንስ ሞላ ያው ደግሞ እጅጋየሁ ሽባባውን ነጻነትና ሰላም ማወክ ዞሮ መጥቷል። ያው መነሻው አብሮ መታየት ስሜ ከስሟ ጋር ይነሳ ማለት ፍላጎት ነው። እኔ እንኳን የማውቀውን ሁሉ ብናገር ብዙ ነውረኞች ማጋለጥ ይችል ነበር። በእሷ ገንዘብ እንሰራለን፣ ዝና እናገኛለን በሚል ፍላጎትና ተስፋ እንደ ኢንቨስትመንት ገንዘብ መድቦ ለማውጣት ከቦታ ቦታ ይዞ ለመሄድ እስከ መድረስ ድረስ kidnap በሉት ግጥምና ዜማ አስጠንቶ ለዩቲዩብ ንግድ እስከ ማሰብ ብዙ አሳፋሪና ህገወጥ ሙከራ ያደረጉ አሉ። ነገር ግን ዝርዝሩ እሷን ላለመረበሽና ደህንነቷን ለመጠበቅ ሲባል ተከድኖ ይብሰል። አሁን የሚንሸራሸረው ፎቶና ዛሬ የተለቀቀው ቪዲዮ ከ2 ዓመት በፊት October 23 2022 የተቀረጸ ነው። ጋዜጠኛው አሁን ይህንን ማድረግ ለምን እንደፈለገ ራሱ ያውቃል። የሙያ ethics አላየሁበትም እና ስቅቅ እያለኝ ነው ጋዜጠኛው የምለው። በወቅቱ ጋዜጠኛም ነውና ከኤንቲ ኢትዮጵያ ኔትወርክ ቲቪ ነው የመጣ ነው ብለው ካሜራ ወድረው ቃለ መጠይቅ አድርጎ ቀርጿት ነበር። ከቀረጿት ጥቂቱን ነው የለቀቀው። እጅጋየሁ በጣም ልዩ ትኩረትና ራስ ምርጫ፣ ነጻነት፣ የሕክምና ፍላጎት ሁኔታ ውስጥ እንዳለች ብዙ ሰው ይረዳል ብዬ አስባለሁ። በእሷ የጤንነት ሁኔታ ላይ ያለን ሰው ቃለ መጠይቅ ማሰብ ትንሽ ሕሊና ቢስነት ይጠይቃል የሚለውም ሁሉ ነገር በቁም ነገር ያለመውሰድ ድሉ በስፋት ለመረዳት ብዙ ምርምር አይጠይቅም። በተለይ ሐኪሞች አስጠንቅቀው እንዳሉት የሚዲያ ሰው ናትና ከሚዲያ ጋር የተያያዘ ትኩረት ሙሉ ለሙሉ በጭራሽ አያስፈልጋትም። እኔና ጓደኞቼ ከጎኗ ሳንርቅ በሰውና በገንዘብ አቅም የሚታለፍ ነገር ሁሉ ለማገዝ ያልሞከርነው ነገር ያልፈነቀልነው ድንጋይ የለም። እኛ ይህንን የሞከርን የቤተሰቦቿን መገመት ነው። ቢያንስ መኖሪያ አካባቢዋን ለመቀየር ብዙ ጊዜ ታስቦና ተሞክሮ በእሷ እምቢተኝነት ነው የፈረሰው። እንግዲህ ትልቅ ሰው ናት፣ የአገሩ ሕግ አይፈቅድምና ከእሷ ፍቃድና ፍላጎት ጣልቃ መግባት አይቻልም። የሐኪም ትዕዛዝ ስናከብር ለእሷ የሚያስፈልጋትን ብቻ ለማድረግ ስንሞክር እንጂ እንዲህ አይነት ነገር ከዕለት ርካሽ የ social media ጩኸት በቀር ለእሷ ጥቅም ቢኖረው ይህንን ድሮ አደርገው ነበር። ጭራሽ እንዲህ አይነት ነገር ብዙ ወደ ኋላ ይመልሳታል። ሐኪሞችም በሕይወት ላይ ሁሉ ስለሚመጣ ጉዳትና ህመም ማባባስ ሊያደርስ ይችላል፣ ልዩ ጥንቃቄ ትፈልጋለች ብለዋል። አሜሪካ ውስጥ የስነ ልቦናና የአእምሮ ህመም በጥንቃቄ ነው የሚያዘው። ሰው ካልፈቀደ መታከምም ከቦታ ቦታ መዘዋወር አይችልም። ወዳጅ ነኝ ያለ ያንን ማክበር ሊያደርግ ከሚችለው በጣም ትንሹ ነገር ነው። ትክክለኛ ምርመራዋን እንኳ እኔ ወይ ሌላ ሰው ሐኪሞች እንኳ እርስ በርስ እንዳያወሩ የ HIPAA ህግ ያስገድዳቸዋል። እንደ ተወዳጅ ሙዚቀኛ ይቅር፣ ብዙ እንደሰራ ሰው ይቅር፣ እንደ አንድ ሰው እንደ አገር ልጅ እሷን ያያትና ያለችበትን ሁኔታ ያየ ሰው ሊያደርግ የሚችለው አንድ ነገር እሷን መጠበቅና ከለላ መስጠት ነው። የሚፈልገውን ሳይሆን የሚያስፈልጋትን የሞራል ግዴታ መፈጸም ነው እንጂ መረሳቱ ትዝ ባለው ቁጥር እንዲህ አይነት ግብታዊ ፍጹም ሊጎዳ የሚችል መረጃ ማሰራጨት ተገቢ አይደለም። አሜሪካ ውስጥ በሕግም ቢሆን ራሱን መከላከል የማይችል ሰው ለራሱ የህግ ከለላ ፍላጎት ወይም በቤተሰቡ ፍቃድ እነሱንም ታካሚው ቀድሞ ይሁንታ ከሰጣቸው ለሕክምና ሂደት ካልሆነ በቀር መቅረጽ፣ ፎቶ ማንሳት በሕግ ያስጠይቃል። ቤተሰቦቿ ለምን ወጥተው አይናገሩም? የ conspiracy ቋሚ ማጀቢያ ነው። ለምን ይናገሩናል? እኛ እንደ አድናቂ ይህንን ያህል እየተጨነቅን እንደ ቤተሰብ እንቅልፍ አግኝተው ይኖራሉ? ሌላው ነገር ቢቀር ቢያንስ ከኛ ሰላም ለማግኘት እፎይ ለማለት ይህንን ማድረግ ቢችሉ ለምን አይመርጡትም? ወጥተው ሚዲያው ላይ እንዲህ ነው እንዲያ ብለው መስማት የምንፈልገውን ቢናገሩ እሷ ስትሰማውስ ምን ይሰማታል? ጭራሽ ወደ ባሰባት ሁኔታና ድብርት ውስጥ ለመክተት trigger ያደርጋል ተብሎ አይታሰብም? እናንተ እህታችሁ ወይ ወንድማችሁ ላይ ተመሳሳይ ነገር ቢከሰት እንዲሁ ለወሬ ፍጆታ ታውሉታላችሁ? ብዙ ደስታ ለሰጠችን ሰው ለምን ሰላምና ከለላ መስጠት ከበደን? የወሬ ፍቅራችን ያንን ያህል ለምን ህሊናችንን ሸፈነው? አሁንም የተሻለ ሕክምናዋን የመከታተል ሁኔታና ጥረት ላይ ናት ነበረች ባልል ደስ ይለኛል። ግን ይህንን ቪዲዮ ካየችው በጣም ትረበሽና የከፋ ሁኔታ ውስጥ መግባቱ አይቀርም። ብዙ ጊዜ ነገሮች ሊቀሉ ሲሉ ፈተና የሆነው እንደ ቅቤ ሚዲያው ላይ ጠብ የሚደረገው እንዲሆነች በዚህ ገባች ነው። ዋና የምትፈልገው ሰላምና ከለላ ነው። Privacy ዋን እናክብርላት። የምትወዷት ከሆነ የምትፈልገውን space ና ነጻነት ስጧት። ፍቅራችንንና አክብሮታችንን በዚያ እናሳያት። እንርዳት፣ እናሳከማት የሚለው ሀሳብ ከጥሩ ልብ የሚነሳ ቢሆንም ስትፈልግና ስትፈቅድ ነው። እስከዚያ እኛን እርዳታ በግልጽ የጠየቁ ብዙ አርቲስቶች አሉ። እነሱን እናግዝ፣ በእምነታችን እንጸልይላት። ይህ በእንዲህ እንዳለ በተለቀቀው ቪዲዮ የተነሳ ጤናዋም ሆነ በሕይወቷ ላይ ሊደርስ ስለሚችለው የኤንቲቪ ሰዎችና ጋዜጠኛ ወንዶሰን ከበደ ሙሉ ኃላፊነቱን ይወስዳሉ። ሌሎቻችን ፍቅራችንንና አድናቆታችንን በመተው ሰላሟን ባለመንሳት እናሳያት። አገር አለኝ ወገን አለኝ ትበል።